በት እያወጣሁ ነው። የተንቢ ቤት የተንቢ ጥላይ ነው የምትሄደው እና ያው ዛሬ ስራ እየሰራሁ ነው። እንግዲህ የገጠር ልጅ መሆኔን እያሳየዋችሁ ነው በተግባር ማለት ነው። እና ያው እንትኖቹ ላሞቹ ብፈራቸውም እበት ከማውጣት ግን አላገኘኝም ማለት ነው። እንዴት አያችሁኝ? እችላለሁ ወይስ አልችልም? ወዮ እኔ የለሁበትም እኔ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። በዚህ ቪዲዮ ደግሞ ሀሳብ አስተያየት ካላችሁ፣ ቅሬታ ካላችሁ ወይም ደግሞ ሀሳቤ የተሳሳተ ከሆነ comment ላይ አስቀምጡልኝ ማለት ነው። ዛሬ የመጣሁት እቺ YouTuber ን ትንሽ ልክልኳ ለመንገርና ትንሽ ማንነቷ ስለረሳች እስቲ እናስታውቃት ወይም ደግሞ እናስታውሳት በሚለው ቪዲዮ መጥቻለሁ። በነገራችን ላይ ስለ የተንቢና ፋሲካ መጣላት አሊያም ደግሞ ስለ ፋሲካና ስለ የተንቢ መጣላት፣ የተንቢም ፋሲካም ተጣሉ ይታረቃሉ በራሳቸው ጊዜ ማለት ነው። ግን መሀል ላይ ገብቶ የበለጠ ሰዎች እንዲጣሉ፣ የበለጠ እሳት ላይ እሳት የሚለኩሱ፣ እሳት ላይ ጋዝ የሚያርከፈክፉና ክብሪት የሚያቀብሉ ሰዎች ስላሉ እነሱ ደግሞ ተው ሀይ ልንላቸው ይገባል ብዬ ስላሰብኩኝ ነው በዚህ ቪዲዮ የመጣሁት። እና ብዙ ጊዜ ይቺ YouTuber ተመልክቻታለሁ፣ አይቻታለሁ። አገር ላይ ብዙ YouTuber ኦች አገር ገብተዋል። በጣም ደስ በሚል በራሳቸው idea ባላቸው ነገር ስደት ላይ ሆኖ ስለ ሰው ሲሰሩ የነበሩ፣ በሰው ላይ ሲፈተፍቱ የነበሩ ምናምን ነገር አገር ላይ ከገቡ በኋላ ግን በሰው ላይ መስራት ትተው በራሳቸው ላይ ወጣቸውን ሲሰሩ፣ እቃቸውን ሲያጥቡ፣ ከልጃቸው ጋር ከቤተሰባቸው ጋር በተለያየ ነገር የሚጠቅምም በማይጠቅምም ነገር ላይ ሲመጡ፣ በራሳቸው ሀሳብ ሲመጡ አይተናል፣ ታዝበናል። ይሄ ደግሞ ውሸት አይደለም። እናንተም ተመልካቾች እንድትፈርዱ ስለምፈልግ ነው። ይህንን ቪዲዮ ስሰራ ወይም ይህንን ሀሳቤ ስገልጽ ለፋሲካ ለመወገንም አይደለም። አንዳንዴ እኛ ሰዎች ከሀቅ ጋር መቆም ስላለብን ነው፣ ከእውነት ጋር መቆም ስላለብን ነው። እች ልጅ ብዙ ጊዜ በፋሲካ ላይ ቪዲዮ ትሰራለች። ፋሲካ አንድም ቀን ቤቷ ላይ ቪዲዮ ስትሰራ ስሟን ጠርታት ፎቶዋን ለጥፋ ተናግራትም አታውቅም። ፋሲካ ለዚች ልጅ መልስ መስጠት አቅቷት አይደለም፣ ባለቤቷ ስለማይፈቅድላት ነው። ሁላችሁም ታውቃላችሁ ማለት ነው። ግን እኔ ጥያቄ የሚሆንብኝ ነገር ፋሲካ የዚች ልጅ ስም ካልጠራች፣ ፎቶዋን ለጥፋ ቪዲዮ ካልሰራች፣ አንድ ቀን እከሌ እከሌ ብላ ሳጠራት ለምንድን ነው በዚህን ያክል ልክ ሁሌ ፋሲካ ላይ ቪዲዮ የምትሰራ፣ ሁሌ የምትሰድባት፣ ሁሌ የምትናገራት፣ ሁሌ ሰዎች እንዲነሱባት የምታደርገው ለምንድን ነው ብዬ ውስጤን እየጠየቅኩ ነበር። እኔ አንድ ቀን ስምሽን ጠርቼሽ ፎቶች ተጠቅሜ አላውቅም፣ በዚህ አሁንና ባለፈው ካልሆነ በስተቀር ማለት ነው። ይህንንም የተናገርኩሽ በጣም በሰው ላይ ድንበር ስለምታልፊ ነው። በጣም አንድ ሰው ዝም ሲልሽ፣ አንድ ሰው ንቆ ሲተውሽ፣ አንድ ሰው ችላ ሲልሽ no አትርሳኝ፣ በግድ ስለኔ አውራ፣ ፎቶዬን ለጥፈ ቪዲዮ ስራብኝ ብለሽ ስለምትይ ነው። ፋሲካ ንቃ ስለተወችሽ እስቲ እኛ ደግሞ ሀይ እንበልሽ። እስቲ መካሪ ከሌለሽ፣ ገሳጭ ከሌለሽ፣ አደብ የሚያስይዝሽ ከሌለ ቢያንስ እንኳን በዚህ ቻናል እኛ እስቲ እንምከርሽ፣ የምክር አገልግሎት በነፃ እንስጥሽ ብለን መተናል። በክፍያ ከፍለሽ የማታገኙ ምክር ነው እኔ የምሰጥሽና በደንብ እንድትሰሚኝ እፈልጋለሁ። ፋሲካም አንቺም ለምለምም ለእኔ አንድ ናችሁ ልንገርሽ ማለት ነው። ምክንያቱም ማናችሁም እኔ ዝምድናም የለኝ ምንም ነገር የለኝም። እንደውም ከእናንተ በይበልጥ እኔ ለምለም ስደት ላይ ያለች በጣም ነበረ መቀርባት፣ እሷም ታውቃለች። ብዙ ነገሮች ስለ ዩቲዩብ share የምንደራረግ ከለምለም ጋር ነው ማለት ነው። አንቺ ግን ከሶስቱም ጋር አብረሽ በልተሻል። ለምለምና ፋሲካ ቢጣሉ ነገ ይታረቃሉ በእርግጠኛነት። ፋሲካ የሆነ ነገር ሆነች ብትባል ለምለም አትጨክንም። ለምለም የሆነ ነገር ሆነች ብትባል ያቺም አትጨክንም፣ ለምለምም አትጨክንም። አይጨካከኑም እንዳጠቃላይ ማለት ነው። እነሱ አብሮ በልቶ አብሮ ጠጥቶ ትላንትና መልካም ነገሮችን አብሮ አሳልፏል። ነገር ግን አንቺ የበለጠ ጋዝ ላይ ጋዝ እያርከፈከፍሽ፣ ጋዝና ክብሪት እያቀበልሽ መሀል ላይ ገብተሽ ሁሌ ፋሲካ ፋሲካ ስትይ እሰማሻለሁ። በጣም ብዙ YouTuber ኦች ሀገር ላይ ገብቶ አይተናቸዋል። ስደት ላይ ያሉ ስለ ሰው የሚሰሩ፣ ስለ ሰው የሚያወሩ፣ ፍትፈታ የሚሰሩ ሴቶቹም ወንዶቹም፣ በተለይ ሴቶች ሀገር ገብተው አይተናቸዋል። አሁን ላይ አንድ ቀን ስለ ሰው የማይሰሩ በራሳቸው idea ብቻ የሚመጡ አሉ። ቤታቸውን እያጸዱ፣ እቃቸውን እያጠቡ፣ ከልጃቸው እየተጫወቱ፣ ምን እያሉ የተለያየ እቃ እያሳዩ ምናምን ይመጣሉ።
አንቺ ለምንድን ነው እንደነዛ ዩቲዩበሮች የማትቀየሪው? ሁሌ ለምለም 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 ብለሽ ትመጫለሽ። ሁሌ አብርሽ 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 ብለሽ ትመጫለሽ። አገር ገብተሽ ለምንድን ነው ያልተለወጥሽው? ችግርሽ ምንድን ነው? ለምንድን ነው ከከሰሩ ዩቲዩበሮች አንቺ የምትመዘገቢው? እንዴ ፋሲካ እኮ ወላሂ ሞታ ነው የምትበልጥሽ። እኔ ለፋሲካ እንትን ለማለት ምናምን አይደለም። ሁላችሁም እኔ ኦንላይን ነው ማቃችሁ፣ ማናችሁም እኔ እንትን አልላችሁም። ግን ፋሲካ ሞታ ነው የምትበልጥሽ። እውነቴን ነው ምልሽ፣ እውነቴን ነው የምልሽ። ፋሲካ ሞታ ትበልጥሻለች። አገር ገብታ ልጆቿን ወልዳ ልጆቿን እያሳደገች ዩቱቧን እየሰራች ሌላ የግል ስራዋን እየሰራች ያለች ልጅ ናት። አንቺ ግን ሁሌ ለምለም። በነገራችን ላይ ስለ አንቺ ብዙ የምናውቃቸው ነገሮች አሉ። ያው አናወጣም ብለን ነው እንጂ ማለት ነው። ከዚህ በፊት እኮ አሸዋ ሜዳና ምናምን ሜዳ ላይ ቤት ይሸጣል እየተባለ እኔ ቤት ልግዛላችሁ እያልሽ እኮ ብራቸውን እንደበላሽ የብዙዎችን እናውቃለን። እንዲህ ፋሲካ ተፋቻት፣ በቃ ተፋቻት። አንድ ቀን ስምሽን ጠርታ ፎቶሽን ለጥፋ አታውቅም። መፈጠርሽን ሁላ አታውቅም። አንቺ ሼመኛ ነሽ። ትላንትና እኮ ቡታጀራ ላይ ሄደሽ ከፋሲካ ቂጥቂጥ እኮ የምትሄጂ ነበርሽ፣ ዩቱብሽን እንድታሳድግልሽ ማለት ነው። ሁሉንም እናውቃለን። እንዲህ በራስሽ idea እኔ በቃ እንኳን አይደለም በሰው ላይ ፍትፈታ፣ እንኳን አይደለም ወሬ፣ ምግብ ራሱ ከ2 ቀን በላይ ከበላችሁት አንድ ምግብ ቋቅ ነው የሚላችሁ። በጣም ያስጠላል። አገር ገብተሽ ማትለወጪ ባለሽበት የምትቀመጪ አንቺ ብቻ ነሽ። አገር ከገቡ ዩቱበሮች የከሰርሽ አንቺ ነሽ። እውነቴን ነው የምልሽ። ይሄን ደግሞ በደንብ ጠጩ። በነገራችን ላይ ይሄንን ቪዲዮ የምታዩ commentator ኦች በተለይ ማለት ነው፣ ወላሂ ፋሲካ ይሄ የሃይማኖት ጉዳይ አይደለም። ሙስሊም ስለሆነች እከሌት ክርስቲያን ስለሆነች አይደለም። ፋሲካ ምን አድርጋት ነው በዚህ ልክ ሁሌ ፋሲካ ላይ አናት ላይ አልወርድም ብትል? ፋሲካ ዝም ብትላት እኔና commentator ኦች ዝም ማለት የለብንም። እች ልጅ ተይ ልንላት ይገባል። ሀላስ ስለ ፋሲካ አትጥሪ። ለምለም እና ፋሲካ ነገ ከነገ ወዲያ ይታረቃሉ። አንቺ ግን ዳር ነው የምትቀሪው። እኔ ልንገርሽ፣ ዳር ትቀሪያለሽ። ለለምለምም አታጨብጭቢ፣ ለአብርሽም አታጨብጭቢ። ሲጀመር ፋሲካ እከሌ ወይም ደግሞ አብርሽ እንትን ብላ ስም አልጠራችም። ስም ሳትጠራ አንቺ ነሽ ሰዎች በዚህ ልክ እንዲያጋኑት፣ አብርሽ ላይ እንዲነሱ፣ ፋሲካ ላይ እንዲነሱ ያደረግሽው አንቺ ነሽ እንጂ ፋሲካ ስም የጠራችው ነገር የለም። ስም ሳትጠራ ግን ነገሩ ስም እንደጠራች አድርገሽ ይሄ ሁሉ መነጋገሪያ እንዲሆን፣ ይሄ ሁሉ ሰዎች አብርሽ ላይ እንዲነሱ ያደረግሽው አንደኛ አንቺ ነሽ። አንቺ ነሽ። እውነቴን ነው የምልሽ። መልክሽ ቀይ ነው፣ ልብሽ ግን በጣም ጥቁር ሴት ብትሆኚ ምቀኛ፣ ሸረኛ፣ ተንኮለኛ አንቺ ነሽ። ከምሬ ነው የምልሽ። እኔ በቪዲዮ ወጣልሻለሁ፣ ጠብቂኝ። እኔ ዛሬ ስላልተመቸኝ መንገድ ላይ ስለሆንኩኝ ነው። እና ፋሲካ ምንም ማድረጋሽ አይደለም። እናውቃለን እኮ የለምለም ከብቶች እኮ የተሸጡት በአንቺ ምክንያት ነው። እበት የሚያወጣ ጠፍቶ ነው እንግዲህ አንቺ ላሞች የተሸጡት። ባይሆን ሂደሽ ተመልሰሽ ለምለም ቤት ሄደሽ የከብቶችን እበት አውጪ ካልተሸጡ፣ በእርግጥ ተሽጠዋል ከብቶቹ ማለት ነው። እና አንቺ እኮ ልደግ ብትይ እኮ በቀላሉ የምታድጊ YouTuber ነሽ። እነ ለምለም እና አብርሽ እዛ አካባቢ ያሉ የቡታጅራ YouTuber ኦች እኮ በጣም ብዙ YouTuber ኦችን እያሳደጉ ነው። አንቺን ለምን ማሳደግ አቃታቸው? አንቺ ማሳደግ አይፈልጉም። ሁሌ በእነሱ ላይ እንደሰራሽ ነው እንጂ እኮ አብርሽም ቢሆን ብዙ ልጆች እያሳደገ ነው። ለምለምን ብትሆን ዛሬ ይሄ ሁሉ YouTuber ኦች እሷ ናት ያሳደገቻቸው። አንቺን ማሳደግ አቅቷት ነው አይደለም። ምቀኛ ሸረኛ ስለሆንሽ ነው። አንቺ ከእነሱ ጋር ቪዲዮ የምትሰሪው የሆነ ስጦታ ይዘሽ ለመሄድ ነው እንጂ ከዛ ውጭ ግን የለሽም። ለምለም ሲጀመር እንደዚህ ብታሽቃብጭ ለምለም የምትፈልግሽ ሰው አይደለችም። አደጋ ጊዜ ብትደርሽላት የሆነ ከአሁን በኋላ ላሞች ከተሸጡ ማነው ላሞች ከተገዙበት ለማውጣት ብትፈልግሽ ነው እንጂ አንቺ ለቁም ነገር አትፈልግሽም። እውነቴን ነው የምልሽ። እስቲ ነፂ የት ናት ያለችው? አንቺ የት ነሽ ያለሽው? እና ለምለምና ቤተሰቦቿ የት ነው ያሉት? ግን አንቺ ሁሌ በእነሱ ላይ ቪዲዮ እየሰራሽ ነው። 3 አመት፣ 4 አመት፣ 5 አመት ሁሌ በእነሱ ላይ ነሽ እና ተለወጪ ነው የምልሽ። ከሰው አናት ላይ ውረጂ። ፋሲካ ምን ታድርግሽ? ምን ታድርግሽ? ቲክቶክ ላይ ሄደሽ ወላሂ የምታሰድቢያት አንቺ ነሽ። ፋሲካ እኮ ለአንቺ መሆን አቅቷት አይደለም ስለማይፈቅድላት ነው እንጂና ዳርሽን ይዘሽ ብትቀመጪ መልካም ነው ብዬ አስባለሁ። ይህንን ቪዲዮ የምታዩ ደግሞ ለእሷ የምታሽቀብጡ ሰዎች ካላችሁ ከእውነት ጋር ቆሙ። ፋሲካ አንድ ቀን ስሟን ጠርታ አታውቅም፣ እከሊት ብላትም አታውቅም። አንቺ በእሷ ላይ ትሰሪያለሽ አይደለ? እኛ ደግሞ ካሁን በኋላ ልክ ልክሽን ነው የምንነግርሽ በደንብ ማለት ነው። በደንብ ልክ ልክሽን የሚነግርሽ ያስፈልግሻል። እንዴ አንቺ እኮ ወላሂ በጣም ከምንቃቸው YouTuber ኦች አንቺ ነሽ። የራስሽ idea የለም። እኛ ከአንቺ ጋር የግል ጸብ የለንም፣ ግን ደግሞ በሰዎች ላይ ድንበር ስታልፊ ተይ፣ ይህ ነገር ትክክል አይደለም፣ ከምታደርጊው ነገር ተቆጠቢ፣ ከሌላ YouTuber ኦች ተማሪ፣ በራስሽ idea እና በራስሽ ሀሳብ ነይ ከማለት ውጭ ሌላ ከአንቺ ጋር የግል ጸብ የለብንም። አንቺም ታውቂያለሽ። አጠገብሽ በጣም ብዙ ታዋቂ YouTuber ኦች አሉ፣ ፎቶዋቸውን እየለጠፍሽ የምትሰሪባቸው።
እነዚህ ዩቱበሮች በጣም ቅንና መልካም ሰዎች ናቸው። በጣም ትልልቅ ዩቱበሮችን አሳድገዋል። አንቺን ማሳደግ አቅቷቸው ነው? ምስኪን ሁሌ ፎቶዋቸውን እየለጠፍሽ በሉ፣ ጠጡ፣ ተነሱ፣ ተሰጣቸው፣ ከለከላቸው፣ ተሰደቡ፣ ተመረቁ እያልሽ ሁሌ እንደዚህ ከምትሰሪ እነሱ በራሳቸው idea መጥተው ለሌላም ሰው idea እየሰጡ ነው። እና እነሱ ሰዎች አንቺን ማሳደግ አቅቷቸው ነው፣ ስለማይፈልጉሽ ነው። እንዳይፈልጉሽ ደግሞ የሚያደርጋቸው ይሄ በራስሽ አለመቋቋምሽ ነው። በራስ የመተማመንሽ፣ በራስሽ idea የመምጣትሽ፣ የራስሽ idea create የማድረግሽ አቅምሽ በጣም ትንሽ ስለሆነ፣ ደካማ ስለሆንሽ ነው። ስለዚህ ራስሽን ችለሽ ቁሚና አጠገብሽ ያሉ ዩቱበሮችን ተጠቀሚባቸው፣ ያሳድጉሻል እንጂ ሁሌ አንድ ሴት ላይ ንትርክ ንትርክ፣ ፋሲካ እንደዚህ አለች፣ እንደዚህ አለች፣ ተናገረች፣ ወጣች ምናምን እያልሽ ስም ባልጠራችበት ሁኔታ ላይ ተነስተሽ ሰዎች እንዲነሱባት፣ ተነስተሽ ሰዎች እንዲሰርቧት የምታደርጊው ነገርሽ ትክክል አይደለም። በጣም ብዙ ሰዎች እየታዘቡሽ ነው። በጣም ብዙ ሰዎች እየተገረሙ ነው። ሩክ ሁነሽ ማለት ነው። ትላንትና ከፋሲካ ቂጥቂጥ እኮ ስትሄጂ የነበርሽ ልጅ ነሽ። ሁሉንም ነገር እናውቃለን። ቻናልሽን እንድታሳድግልሽ ከአንቺ ጋር ቪዲዮ እንድትሰራ እሷ ቤት ተቀይረሽ ታጥቢ ነበረ። አጠገቧ ቤቷን ተጠርጊ ነበር። እናውቃለን ሁሉም ነገር። ግን ያው ያወቅነውን ነገር ሁሉ አናወጣም ብለን ነው። ስለዚህ ከአሁን በኋላም ከእሱ አናት ላይ ውረጂ ነው ምልሽ። ይሄንን ምነግርሽ እንደ አንድ ሚዲያ ተጠቃሚ፣ እንደ አንድ YouTube channel እንዳለው ሰው ነው። አንቺ ቻናልሽ ተገብቶ ቢታይ አብርሽና ሩታ ነው። በፊት ለምለም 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 ነበር የምትይው። እሷ ደግሞ ቤተክርስቲያን ሄዳ ጸሎት አድርጋብሽ ነው እንግዲህ ዛሬ ከእሷ አናት ወርደሽ ወደ አብርሽ አናት ተሰቅለሻል። እንዲህ አገር ያለ ሰው እኮ በጣም ብዙ እድሎች አሉት። ብዙ idea ዎችን ማምጣት ይችላል። ብዙ የፈጠራ ስራዎችን ማሳየት ይችላል። ብዙ ነገር መስራት ይችላል። አንቺ እኮ ሁሌ ከነሱ አናት፣ ሁሌ ከለምለም ቤት እኮ አትወጭም። በቃ ከለምለም ቤት አትወጭም። ብዙ ሰዎች ደግሞ ይሄ ነገር ያስጠላል። እንኳን አይደለም የአንቺ የቀን ተቀን ወሬ ይቅርና አሁንም ደግሜ የምነግርሽ አንድ ምግብ ከ2 ቀን ከበላሹ ያስጠላል፣ ሶስተኛ ቀን ለመብላት ማለት ነው። እና idea create አድርጊ፣ አዳዲስ idea ዎችን ይዘሽ ነይ። እኔ በዚህ ልክ ተናግሬሽ እንደማላቅ ራስሽም ታውቂያለሽ። አንድ ቀን ይሄ ሁሉ ጊዜ YouTube ላይ ስቆ አንድ ቀን ተናግሬሽ አላቅም። ከአንቺ ጋር ምንም የግል ጸብ የለብኝም። ግን 2 ዓመትና 3 ዓመት ፋሲካ እያልሽ ሁሌ የምጨቀጭቂው ነገር በጣም ይደብራል። ከዚህ ባህሪሽ ታስተካከይ ለማለት ያክል ነው። እና ይሄንን ይመስላል አድማጭ ተመልካቾቼ። እቺ ልጅ ዝም ልንላት አይገባም። ፋሲካ ምንም ያደረገቻት ነገር የለም። ፋሲካ በራሷ idea ነው እየመጣች ያለችው፣ በራሷ ስራ ነው እየመጣች ያለችው። የልጆች እናት ናት፣ ባለትዳር ናት። አንድ ቀን ስሟን ጠርታ አታውቅም። እንኳን ስምሽን ልጠራ ፎቶሽ ለጥፋ አታውቅም። ትዝ ብላትም አታውቅም። ግን እሷ ሁሌ ፋሲካ ሰዎች እንዲጠሏት፣ ፋሲካ በቲክታከሮች የምታሰድባት እሷ ናት። በዩቱበሮች፣ በአንዳንድ ዩቱበሮች የምታሰድባት እሷ ናት። ስም ሳትጠራ ስም ጠራች ብላ ሰዎች እንዲነሱባት የምታደርገው እች ልጅ ናት። ስለዚህ ይሄ ነገር እናንተ ትክክል ነው ብላችሁ ታምናላችሁ? እች ልጅ የምትሰራው ስራ በእሷ ላይ ትክክል ነው ብላችሁ ታምናላችሁ? እናንተ ፍረዱ ማለት ነው። ይሄ ነገር የጓደኝነትም የምንም የምንም አይደለም፣ ከእውነት ጋር የመቆም ነው። ይሄ የሃይማኖትም ጉዳይ አይደለም። እች ልጅ ፋሲካ ምን አድርጋት ነው በዚህን ያክል ልክ እሷ ላይ የምትወርድባት? ለምለምና ፋሲካ እኮ የአንድ ሰፈር የአንድ አካባቢ ልጅ ናቸው። ከአንቺ በላይ ሁለቱ ይተዋወቃሉ፣ ሁለቱ ይግባባሉ። ነገ ከነገ ወዲያ ሲታረቁ አንቺ ነሽ ዳር ላይ የምትቀሪው። እንደውም የምታጣላቸው ሁላ እቺ ልጅ ናት። እናንተ ይሄ ነገር እንዴት ታዩታላችሁ ነው ምለው እኔ። አመሰግናለሁ ስለነበረን ቆይታ። በሌላ ቪዲዮ ደግሞ እመጣላችኋለሁ። አዲስ ነገርም ካለ በሷ ላይ እኔ ከአሁን በኋላ አልፋታሽም። አንቺ ፋሲካን ስትታያት እኔ አንቺን እተውሻለሁ። ምክንያቱም ስም ባልጠራችበት ስለሆነ የምትነሽባት ማለት ነው።